ሰላማዊ እንቅልፍና ንቁ የሆነ ቀን ለሁሉም ሰው የሚገባው ነገር ነው። ሰው ሁሉ በሚተኛበት ሰዓት እንቅልፍን ፍለጋ ሲገላበጡ ሌሊቱን ማሳለፍና ቀኑን ሙሉ ማንቀላፋት ደግሞ ሁላችንም ማንፈልገው እንዲሁም እጅግ የሚያበሳጭ ክስተት ነው። ከ100% ውስጥ ደግሞ በ average 38% የሚሆነው ሰው በእንቅልፍ እጦትና በእንቅልፍ መዛባት ይቸገራል። እንቅልፍ ማጣትን ተሰናበቱትና ሰላማዊ ሌሊትን እንዴት እንደምናሳልፍ በዚህ ቪዲዮ አብረን እንመልከት። ይህ ኔቸሪክስ ነው። ለችግሩ ተፈጥሯዊ መፍትሄ የሚፈልጉ ከሆነ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። አንድ ሰው የእንቅልፍ ማጣት በሽታ ወይንም ደግሞ insomnia ብለን የምንጠራው ይዞታል ወይም ሕክምና ያስፈልገዋል የምንለው ሌሊት ሌሊት ላይ በተከታታይ መተኛት ሲቸገር፣ ከተኛም በኋላ በተደጋጋሚ የሚነቃ ከሆነ፣ ከነቃ በኋላ ደግሞ ለመተኛት መልሶ የሚቸገር ከሆነ፣ ሳይነጋ በፊት ቀድሞ የሚነቃ ከሆነ፣ ሌሊቱን ሙሉ ተኝቶ እንቅልፍን አለመጥገብ ወይም የድካም ስሜት የሚስተዋልበት ከሆነ፣ ባልተስተካከለ እንቅልፍ ምክንያት የስሜት መዛባት፣ ንዴት፣ መነጫነጭ፣ ነገሮች ላይ focus አድርጎ መስራት አለመቻል እና የመሳሰሉት ሲኖሩ አኗኗራችንን እንዲሁም ምክንያቶቹንና አመጋገባችን ላይ ትኩረት በማድረግ የተዛባ የእንቅልፍ ስርዓታችንን ወይንም የእንቅልፍ ማጣት ችግራችንን መቅረፍ ይኖርብናል። ይህንንም ማድረግ የምንችለው አንደኛ በተመሳሳይ ሰዓት ሁሌም ለመተኛት መሞከር። ሰውነታችን ነገሮችን በተመሳሳይ ሰዓት ሲደረጉ በቶሎ የሚለምድና የሚተገብር ነው። እንቅልፍ ባይወስደን እንኳን ሁሌም መተኛት አለብን ብለን በምናስብበት ሰዓት ወደ አልጋ ወጥቶ ለመተኛት መሞከር እጅግ በጣም የሚሰራውና የሚመረጠው መንገድ ነው። በመቀጠል ደግሞ የመተኛ ሰዓት ተግባራቶቻችንን ማስተካከል ነው። ይህም አንደኛ ከመተኛታችን ቢያንስ ከ8 ሰዓት በፊት ቡና መጠጣትን ማቆም ሲሆን፣ ሁለተኛ ደግሞ አልኮልን ከእንቅልፍ በፊት ላለመጠጣት መሞከር ነው። አልኮል መጀመሪያ አካባቢ እንቅልፍን የሚያመጣ ሲሆን ከተኛን በኋላ ግን ደጋግሞ መንቃትና ከእንቅልፍ መባነንን ሊያስከትል ይችላል። ሶስተኛው ደግሞ ከመኝታችን ከ2 እስከ 4 ሰዓት በፊት መመገብን ማቆም። አራተኛ የምንተኛበትን ቦታ ብርሃንና ድምፅ መቀነስ ይኖርብናል። አምስተኛ ደግሞ አልጋ ላይ ከወጣን በኋላ ማንበብ፣ ስልክና ቴሌቪዥን መጠቀምን ማቆም። የመጨረሻው ደግሞ ለመተኛት ከተዘጋጀን በኋላ እቅድ ማቀድን ማቆም ናቸው። እነኚህ መንገዶች የተስተካከለ የእንቅልፍ ስርዓት እንዲኖረን የሚያደርጉና ሰላማዊ እንቅልፍን እንድንለማመድ የሚያደርጉ ሲሆን ከዚህ በተጨማሪ ደግሞ የምንበላቸውን ምግቦች ማስተካከል ሊኖርብን ይችላል። እንቅልፍን ማስተካከል ይችላሉ ተብለው ከሚታሰቡ ምግቦች መካከል በዋነኝነት የሚጠቀሱት ማግኒዥየም እና ካልሽየምን በውስጣቸው የሚይዙ ምግቦች ናቸው። እነኚህ ንጥረ ነገሮች በውስጣቸው የሚይዙ ምግቦች ለእንቅልፋችን ኃላፊነትን የሚወስዱት እንደ serotonin እና ሜላቶኒን የተሰኙ ሆርሞኖችን ምርት ይጨምራሉ። ስለዚህ ማግኒዥየምን በውስጣቸው የሚይዙ ምግቦች ልክ እንደ ሙዝ፣ አቮካዶ እና ጎመን እንዲሁም ደግሞ ካልሲየምን በውስጣቸው የሚይዙ እንደ ወተት፣ እርጎና አይብን መመገብ የተሻለ እንቅልፍ እንዲኖረን ያደርጋል። ለተሻለ ለውጥ ደግሞ ከመተኛታችን በፊት አንድ ብርጭቆ ለብ ያለ ወተት በአንድ ማንኪያ ማር አድርጎ መጠጣት የተሻለ ጥቅም ይኖረዋል። በተጨማሪም አንድ የሻይ ማንኪያ እንስላል በግማሽ ሊትር ውሃ ውስጥ ጨምሮ ለ15 ደቂቃ ከዘፈዘፉ በኋላ መጠጣት፣ እንዲሁም ደግሞ የካሞሚላ ሻይ ለረጅም ዘመናት ልክ እንደ እንቅልፍ መድኃኒት የሚወሰድ ሲሆን ከመተኛታችን አስቀድሞ አንድ የሻይ ማንኪያ ካሞሚላ ሻይ መጠጣት ለጥሩ እንቅልፋችን የበኩሉን አስተዋጽኦ ያደርጋል። አራተኛ የላቬንደር ዘይት ወይንም ደግሞ የወይን ጠጅ ቅጠል ዘይት ሲሆን ይህ ዘይትም ልክ እንደ ካሞሚላ ለብዙ ጥቅም የሚውል ቢሆንም እንቅልፍ ላስቸገረው ሰው ደግሞ እንቅልፉን ለማምጣትና ለማረጋጋት ይጠቅማል። ስለዚህ የላቬንደር ዘይትን ትራሳችን ላይ በስሱ መቀባት ወይንም ደግሞ ማሽተት፣ ካልሆነም የፈላ ውሃ ላይ ጠብ አድርጎ እንፋሎቱን መታጠን ጥሩ መፍትሄ ሲሆን ይህን የላቬንደር ዘይት ሱፐር ማርኬቶች፣ ፋርማሲ እንዲሁም ኦንላይን ሱቆች ላይ ማግኘት ይቻላል። ዘይቱን በሻይ ላይ ጠብ አድርጎ መጠጣት የሚቻል ቢሆንም ነገር ግን የግፊት መድኃኒት የሚወስዱ ሰዎች እና የእንቅልፍ መድኃኒትን የሚጠቀሙ ሰዎች ከሐኪም እገዛ ያስፈልጋል። አምስተኛ የአካል ብቃት እንቅስቃሴ ማድረግ። የአካል ብቃት እንቅስቃሴ ማድረግ በራሱ ጤናማ የሆነ እንዲሁም ሰላማዊ እንቅልፍ ለመተኛታችን አስተዋጽኦ የሚያደርግ ቢሆንም ከመተኛታችን ከ3 ሰዓት በፊት ግን መሆን አለበት። አለበለዚያ ስፖርት መስራታችን በራሱ የሚፈጥርብን የድካም ስሜት ለመተኛት አስቸጋሪ እንዲሆንብን ያደርጋል። ስለዚህ እንቅልፍ በማጣት የምትቸገሩ ሰዎች የስፖርት routine ካላችሁ ከማታ ወደ ጠዋት መቀየር የተሻለ ለውጥ እንድታመጡ ያደርጋል። በመጨረሻም የተስተካከለ እንቅልፍ እንዲኖረን ቀን ላይ ረዘም ላለ ጊዜ አለመተኛትና ከመተኛታችን በፊት ለብ ባለ ውሃ ሻወር መውሰድ ይጠቀሱበታል። ይህ ቪዲዮ ጠቃሚ ሆኖ ካገኙት በተዛባ የእንቅልፍ ስርዓት ወይንም ደግሞ በእንቅልፍ ማጣት ለሚቸገር ወዳጆ share በማድረግ እንዲሁም ደግሞ ቪዲዮን like በማድረግ ይጨርሱ።
ሁልጊዜ እንደምንለው መድኃኒት ከመጀመሩ በፊት ተፈጥሯዊ ችግሮትን በተፈጥሯዊ መፍትሄ ይመልሱ። አብሬያችሁ የነበርኩት ሜላት ነበርኩ። ቸር ያቆየን።